ጤና ይስጥልን የተወደዳችሁ አንድ አፍታ ቤተሰቦች እንደምን ዋላችሁ። የጥር 15 2012 ዓ.ም ዕለታዊ ዜናችን እንደሚከተለው ተዘጋጅቶላችኋል። አበይት ነጥቦቹን አስቀድመን እናስታውቃችሁ። ጠቅላይ ሚኒስትር አብይ አህመድ ሰሞኑን በካቢኔያቸው ያደረጉት የስልጣን ሽግሽግ ተከትሎ ሹመቱ ከህገ መንግስት አንጻር ጥያቄ አስነስቶባቸዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለከተማዋ ምክር ቤት ያቀረቡት የካቢኔ እጩ ዝርዝርም ጸድቆላቸዋል። ነገር ግን ትላንት ከአዲስ አበባ ከተማ ካቢኔ የተሰናበቱት የህወሓቱ ተወካይ ዶክተር ሰለሞን ኪዳኔ ለዶክተር አብይና ለኢንጂነር ታከለ ኡማ ምላሽ ሰጥተዋል። የአማራ ብሔራዊ ንቅናቄ አብን ህዝባዊ ውይይቶችን ላደርግ ነው ብለዋል። በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራው የልዑካን ቡድን በዓለም የኢኮኖሚ ፎረም ላይ ኢትዮጵያ ስኬት አስመዝግባ እንድትመጣ የጎላ ሚና ተጫውቷል ተብሏል። በመጨረሻም ሜቴክ በርካታ ኢንዱስትሪዎችን ተነጥቋል። እነዚህን ዜናዎች እየሰማችሁ አብራችሁ እንድትቆዩ ጋበዝን። ሰናይ ጊዜ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ለከተማ ምክር ቤት ያቀረቡት የካቢኔ እጩ ዝርዝር ጸድቆላቸዋል። በዚህ ሹምሽር እስካሁን ድረስ በአዲስ አበባ ከተማ በቂ የምክር ቤት ወንበርና የካቢኔ ኮታ አግኝተው የማያውቁ የአፋር፣ ሐረሬ፣ ሶማሌ፣ ጋምቤላና ቤንሻንጉል ክልል እጩዎች እንደቀረቡ ከአዲስ አበባ ምክር ቤት የወጡ መረጃዎች አመልክተዋል። በዚህ መሰረት ኢንጂነር እንዳወቅ አብጤ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ሆነው ተሹመዋል። ኢንጂነር ሰናይት ዳምጠው የቤቶች ልማት አስተዳደር ቢሮ ኃላፊ፣ ወይዘሮ ነጅባ ሀክመል የፋይናንስ ቢሮ ኃላፊ፣ አቶ ሺሰማ ገብረስላሴ የገቢዎች ቢሮ ኃላፊ፣ አቶ አብዱልቃድር መሐመድ የአቃቤ ሕግ ቢሮ ኃላፊ፣ ወይዘሮ ኤፍራ አሊ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ነው አቶ ነብዩ ባየን ተክተው እንዲሰሩ ተደርጓል። አቶ ኃይሉ ሉሌ የፐብሊክ ሰርቪስና ሰው ሀብት አስተዳደር ቢሮ ኃላፊ፣ አቶ ዘላለም ሙላት የትምህርት ቢሮ ኃላፊ፣ ኢንጂነር ደመላሽ ከበደ የኮንስትራክሽን ቢሮ ኃላፊ፣ አቶ ስጦታው አከለ የትራንስፖርት ቢሮ ኃላፊ፣ አቶ ነጋሽ ባጫ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ አቶ ይመር ከበደ የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ኃላፊ፣ አቶ ሙልጌታ ተፈራ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ አቶ አብዱልፈታ የሱፍ የንግድ ቢሮ ኃላፊ፣ አቶ አዱኛ ደበላ የሰላምና ጸጥታ ቢሮ ኃላፊ፣ አቶ አብርሃም ታደሰ የወጣቶችና በጎ ፈቃድ ማስተባበሪያ ኃላፊ፣ አቶ ዋቁም አበበ የፕላን ኮሚሽን ኮሚሽነር፣ አቶ ታምራት ዲላ የኢንቨስትመንት ኮሚሽን ኮሚሽነር እንደዚሁም አቶ ታዜር ገብረ እግዚአብሔር የኢንዱስትሪ ቢሮ ኃላፊ ሆነው ተሹመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን በካቢኔያቸው ያደረጉት ሽግሽግ ተከትለው የሰጡት ሹመት ከህገ መንግስት አንጻር ጥያቄ አስነስቶባቸዋል። ጠቅላይ ሚኒስትሩ ከሰሞኑ ባካሄዱት የካቢኔ ሹምሽር 3 የሚኒስትርነት ሹመቶችን መስጠታቸው የሚታወስ ነው። በዚህ መሰረት ዶክተር ኢንጂነር ጌታሁን መኩሪያ የትምህርት ሚኒስትር፣ አቶ መላኩ አለበል የንግድና ኢንዱስትሪ ሚኒስትር እንደዚሁም ዶክተር አብርሃም በላይ የኢኖቬሽንና ቴክኖሎጂ ሚኒስትር ሆነው የተሾሙ መሆኑን ይፋ የሆኑ መረጃዎች አመልክተዋል። ይሁንና አንዳንድ የህግ ባለሙያዎች አሁን በስራ ላይ ባለው የኢፌዴሪ ህገ መንግስት አንቀጽ 74 ንዑስ አንቀጽ 2 መሰረት ጠቅላይ ሚኒስትሩ ለሚኒስትሮቹ በቀጥታ ሹመት ሊሰጡ የሚችሉበት የህግ አግባብ የለም እያሉ ይገኛል። በዚህ ዙሪያ ሀሳባቸውን እየሰጡ ያሉት የህግ ባለሙያዎች ጠቅላይ ሚኒስትሩ አዳዲሶችን ሚኒስትሮች ሹመት ለማጽደቅ ተሿሚዎችን እጩ አድርገው ለህዝብ ተወካዮች ምክር ቤት ከማቅረብ ውጪ በቀጥታ ሚኒስትሮችን መሾም አይችልም የሚሉ መከራከሪያ ሀሳቦችን በማቅረብ ላይ ይገኛሉ። የህገ መንግስቱ አንቀጽ 47 የጠቅላይ ሚኒስትሩን ስልጣንና ተግባር በዝርዝር የሚያስቀምጥ ሲሆን በዚህ ዝርዝር ውስጥም ሁለተኛው ንዑስ አንቀጽ ጠቅላይ ሚኒስትሩ ለሚኒስትርነት ያጯቸውን ግለሰቦች ከመረጡ በኋላ ሹመታቸውን በህዝብ ተወካዮች ምክር ቤት ማጽደቅ እንዳለባቸው ይደነግጋል። ሆኖም ጠቅላይ ሚኒስትሩ አዳዲሶችን ሚኒስትሮች በእጩነት ከመመልመል ውጪ ሹመቱ በህዝብ ተወካዮች ምክር ቤት ሲጸድቅ አልታየም። ሹመቱንም አነጋጋሪ ያደረገው ከዚህ የህገ መንግስቱ አንቀጽ ድንጋጌ ጋር በተያያዘ ልዩነት መፍጠሩ ነው። ከአዲስ አበባ ከተማ ካቢኔ የተሰናበቱት ዶክተር ሰለሞን ኪዳኔ ለዶክተር አብይ አህመድና ለኢንጂነር ታከለ ኡማ ምላሽ ሰጥተዋል። ዶክተር ሰለሞን በአዲስ አበባ ክፍለ ከተማ ደረጃ የሚገኙት የህወሓት ካድሬዎችና የስራ ኃላፊዎች በጠቅላይ ሚኒስትር ጽህፈት ቤት እየተነሱ በሌሎች አባል ባልሆኑ እየተተኩ ነው ብለዋል። አዲስ አበባ ላይ እንደ ኢህአዴግ የተወዳደር ነው። ኢህአዴግ እስካሸነፈ ድረስ ህወሓት 25% ቦታ እኩል የማስተዳደር ስልጣን አለው። ይህንን አሰራር ማፍረስ ማለት የከተማውን መንግስታዊ አስተዳደር መዋቅር ማፍረስ ማለት ነው በማለትም እርምጃው ሕግና ስርዓትን የተላለፈ ነው ሲሉ አክለዋል። የካቢኔ ሹምሽር ጉዳይ ህወሓት ከብልጽግና ፓርቲ ጋር አልዋሃድም በማለቱ የተፈጠረ እንደሆነ የተናገሩት ተሰናባቹ ካቢኔ ይህ የፖለቲካ ስልጣን ነው፣ ህዝቡ ህወሓትንና ፕሮግራሙን ነው የመረጠው። ህወሓትን ሊወክሉ የሚችሉ ሰዎችን ህወሓት ራሱ ብቻ ነው ሊያቀርብ የሚችለው። በስመ የትግራይ ተወላጆች መተካት አይቻልም። ይህ አካሄድ ህገ ወጥ ነው፣ የብሔር ተዋጽኦ ነው ያስመሰሉት ሲሉም አክለዋል። ህወሓት በህዝብ ተመርጦ እንጂ ለምኖ የመጣ ድርጅት አይደለም የሚሉት ዶክተር ሰለሞን ህወሓት ከብልጽግና ጋር አልዋሃድም ስላለ ብቻ በትግራይ ህዝብ የተመረጡ ግለሰቦችን እየለዩ ከኃላፊነታቸው ማንሳት የህዝብ ድምፅ እንደ መቀማት ይታያል ሲሉ ኮንነዋል። የአማራ ብሔራዊ ንቅናቄ አብን ህዝባዊ ውይይቶችን ሊያደርግ መሆኑ ተሰምቷል። ንቅናቄው በተለያዩ የአማራ ክልል ከተሞች በመዘዋወር ህዝባዊ ውይይት አደርጋለሁ ነው ያለው። እንደ ንቅናቄው መግለጫ ከሆነ አብን በመጪው እሁድ ጥር 17 ቀን 2012 ዓ.ም በፍኖተ ሰላምና በዋበል ወረዳ ከተሞች ህዝባዊ ውይይቶችን የሚያደርግ ይሆናል። ንቅናቄው በዚህ ህዝባዊ ስብሰባው ከአባላቱና ከደጋፊዎች ጋር የሚገናኝ መሆኑ የታወቀ ሲሆን በውይይቶች ላይ የአብን ከፍተኛ አመራሮች የሚገኙ መሆኑም ተመልክተዋል። በእነዚህ ውይይቶች ላይም በንቅናቄው አጠቃላይ የስራ እንቅስቃሴ፣ በወቅታዊ ጉዳዮችና በቀጣይ የንቅናቄው የትኩረት አቅጣጫዎች ዙሪያ አመራሮቹ ለህዝቡ ገለጻ ያደርጋሉ ተብሏል። አንዳንዶች አብን ሲመሰረት በነበረበት የፖለቲካ ግለት አልቀጠለም፣ አመራሮችና አባላቱም ለእስር ሲዳረጉ ድምጽ የማሰማት ሁኔታ የተዳከመ ነው፣ እንደዚሁም ከደጋፊዎችና ከአባላቱ ጋር ሊያደርግ የሚገባውን ግንኙነትም በአግባቡ እያደረገ አይደለም በማለት የሰላ ትችትን እያቀረቡ ይገኛል። ምክትል ጠቅላይ ሚኒስትር ደመቀ መኮንን የመሩት የኢትዮጵያ ልዑክ በዓለም የኢኮኖሚ ፎረም ላይ ኢትዮጵያ ስኬት አስመዝግባ እንድትመለስ የጎላ ሚና ተጫውቷል ተብሏል። ኢትዮጵያ በዓለም በአፍሪካና በቀጠናው ኢኮኖሚ ተኮር አውድ ውስጥ ያላት የጎላ ድርሻና ሚና ተደማጭ አገርና ተደማጭ የኢኮኖሚ አጋር እንደሆነች በግልጽ የተንጸባረቀበት ታሪካዊ መድረክ ነበር ነው የተባለው። የልዑካን ቡድኑ ቆይታ ከፎረሙ ተፈጥሯዊ ይዘትና አስቀድሞ ከተወጣው የተሳትፎ እቅድ አኳያ በሚገባ ግቡን ማሳካት መቻሉም የምክትል ጠቅላይ ሚኒስትር ቢሮ ይፋ ያደረገው መረጃ ያሳያል። ስለሆነም ከፎረሙ መሰረታዊ ባህሪያትና ዓለም አቀፋዊ ፍላጎት አንጻር ኢትዮጵያ የነበራት ተሳትፎና ውክልና ውጤታማ ነበር ነው የተባለው። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በተፈጥሮ ሀብት ልማት ስራዎች ዙሪያ ከደቡብ ወሎ ዞን አመራሮችና ባለሙያዎች ጋር በደሴ ከተማ ተወያይተዋል። በውይይቱ የፌዴራልና የአማራ ክልል መንግስት ከፍተኛ ስራ ኃላፊዎች፣ ከ24 ወረዳዎች የተውጣጡ የቀበሌና የወረዳ አመራሮች፣ የግብርና ባለሙያዎችና ሌሎች ባለድርሻ አካላት ተሳትፎበታል። ውይይቱ በተፈጥሮ ሀብት ልማትና አጠቃቀም ዙሪያ የሚታዩ ክፍተቶችና ጥንካሬዎችን መሰረት ያደረገ ነው የተባለው። በተለይም በአፈርና በውሃ ጥበቃ ስራዎች የሚስተዋሉ ችግሮችን ለመለየት የበጋ ወቅት ስራዎች ውጤታማነት እገዛ እንደሚያደርግም የኢትዮጵያ ፕሬስ ድርጅት ዘገባ ያሳያል። በደቡብ ወሎ ዞን በበጋ ወቅት በአፈርና ውሃ ጥበቃ ስራ ከ610 ሺህ በላይ ህዝብ ከ1 ሺህ በሚበልጡ ተፋሰሶች ውስጥ ስራውን ያከናውናል ተብሎ ይጠበቃል። ሜቴክ በርካታ ኢንዱስትሪዎችን ተነጥቋል። ቀደም ሲል በብረታ ብረትና ኢንጂነሪንግ ኮርፖሬሽን ወይንም ሜቴክ ስር ይተዳደሩ የነበሩ በርካታ ወታደራዊ ኢንዱስትሪዎች ወደ መከላከያ ሚኒስቴር እንዲዘዋወሩ የሚኒስትሮች ምክር ቤት ትላንት ባካሄደው 78ኛው መደበኛ ስብሰባ መወሰኑ ታውቋል። በዚህ መሰረት የደጀን አቪዬሽን ኢንጂነሪንግ ኢንዱስትሪ፣ የጋፋት አርማሜንት ኢንጂነሪንግ ኢንዱስትሪ፣ የሆሚቾ አሚኒሽን ኢንጂነሪንግ ኢንዱስትሪና ሌሎች መሰል ኢንዱስትሪዎች ከሜቴክ ተነጥቀው ወደ መከላከያ እጅ እንዲገቡ የተወሰነ መሆኑ ታውቋል። በዚህ መሰረት ከዚህ በኋላ እነዚህ ድርጅቶች በሜቴክ ስር ሳይሆኑ በመከላከያ ስር በሚሆን አንድ ወታደራዊ ኮርፖሬሽን ስር የሚተዳደሩ መሆኑ ታውቋል። ሜቴክ በስሩ ያሉት ኩባንያዎች ወደ መከላከያ እንዲዞሩ የተደረጉት ወታደራዊ ምርቶችን የሚያመርቱ ኢንዱስትሪዎች ናቸው። በቻይና የተከሰተውና ኖቭል ኮሮና የተባለው ቫይረስ ወደ ኢትዮጵያ እንዳይገባ በቦሌ ዓለም አቀፍ አውሮፕላን ማረፊያ ምርመራ ተጀምሯል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የኖቭል ኮሮና ቫይረስ በሽታን አስመልክቶ ዛሬ መግለጫ ሰጥቷል። በዚህ መግለጫ የዓለም ጤና ድርጅት የኖቭል ኮሮና ቫይረስ በሽታ ከታህሳስ 21 ቀን 2012 ዓ.ም ጀምሮ በቻይና ውሃን ክልል መከሰቱን አስታውቋል። ቫይረሱ ወደ ኢትዮጵያ እንዳይገባ በርካቶች እየሰጉ የነበረ ቢሆንም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዛሬ በሰጠው መግለጫ ግን በሽታው ወደ ሀገር ቤት እንዳይገባ ቅድመ መከላከል ዝግጅት መደረጉን የገለጹት። ኢትዮጵያ ከተለያዩ ሀገራት የአየርና የየብስ ትራንስፖርት ትስስር የምታደርግ ሲሆን በሽታውን ሪፖርት ካደረጉ ሀገራት ጋርም በአየር መንገዱ አማካኝነት በርካታ በረራዎች አሏት ብሏል ኢንስቲትዩቱ በሰጠው መግለጫ። በመሆኑም በማንኛውም የአየር መንገድ በኩል ለሚሄዱ መንገደኞች ለቫይረሱ ተጋላጭ እንዳይሆኑ ስለ በሽታው መረጃ መስጠት፣ እንደዚሁም ወደ ኢትዮጵያ ለሚመጡት ደግሞ በበሽታው ተይዘው ሊሆን ስለሚችል በዓለም የጤና ድርጅት ምክረ ሀሳብ መሰረት ለሁሉም መንገደኞች የሰውነት ሙቀት ልየታ ስራ በቦሌ ዓለም አቀፍ አውሮፕላን ማረፊያ መጀመሩ ተገልጿል። በመግለጫው ፋና ብሮድካስቲንግ ኮርፖሬት እንደዘገበው ከዚህ በተጨማሪ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተለያዩ የዝግጁነት ስራዎችን የጀመረ ሲሆን ለክልሎች እና ለባለድርሻ አካላት አስፈላጊውን የዝግጅት ስራዎች እንዲያከናውኑ የቅድመ ዝግጅት መልእክት አሰራጭተዋል። በቻይና የተከሰተው ኖቨል ኮሮና ቫይረስ እስከ ዛሬ ጥር 15 ቀን 2012 ዓ.ም ድረስ በጠቅላላው በተለያየ ሀገራት 581 ታማሚዎች ሪፖርት ተደርገዋል። ውድ የአንድ አፍታ ቤተሰቦች፣ ዕለታዊው የአንድ አፍታ ዜና እስካሁን የተከታተላችሁት ይመስላል። ስላደመጣችሁን አመሰገንን። ሰናይ ጊዜ።